እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክህነት ማስረጃ ያለኝ በድቁና ማገለግል አገልጋይ ነኝ እና ፈለገ አሁን ክህነት አለኝ ስላለ ክህነት አለው ማለት አይደለም። ለምሳሌ ይኸው ማረጋገጫ አለኝ ማለት ነው። ይሄ የምትመለከቱት ምን ይላል? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክህነት ምስክር ማስረጃ ይላል። ከዛ ከስር Ethiopian Orthodox ተዋሕዶ Church Certificate of Ordination። ስለዚህ ማረጋገጫ አለው ማለት ነው። ፈለገ አትናቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን ነበርኩ ሲል ዝም ብሎ ደስ ስላለው አይደለም የሚለው፣ ወይም ደግሞ ስሙ ስለተመቸው አይደለም እንደዛ የሚለው፣ ማስረጃ ያለው ማረጋገጫ ማለት ነው። የመጀመሪያው ነገር ያ ነው። ለምሳሌ ከዚህ ቀደም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አገልጋይ ነበሩ። ከዛ በኋላ ከክህነት አገልግሎት ደግሞ ወጥተው በክህደቱ ዓለም ያገኘናቸው ሰዎች አሉ። እነሱም ቢሆኑ ማረጋገጫ አላቸው። Even ለምሳሌ ፓስተር ሶፊ እጅግ በጣም የማትረባ አንድ ሻይ ቅጠል የሆነች መኪና አለችው። የሆነች ቪትስ ትሁን የሆነች ላዳ የምትመስል ነገር የሆነች ማትረባ መኪና አለችው እና ለዛች መኪና እንኳን ባለቤት መሆኑ የሚረጋገጠው የኔ ነች ስላለ ሳይሆን ሊብሬ ሲኖረው ነው። የዛች መኪና ባለቤት እንደሆነ የሚታወቀው ምን ሲኖረው ነው? ሊብሬ ሲኖረው ነው። ወይም ደግሞ አንድ ሰው የሆነ company ሰራተኛ ነኝ ስላለ አይሆንም። አንድ ሰው አየር መንገድ ነው የሚሰራው ሲል የአየር መንገድ መታወቂያ ይኖረዋል። እና ወንድማችን ሊቁ እንዲህ አይነት ማስረጃ ብታሳየን፣ ምክንያቱም እኛ ክርስቲያኖች ካህናት አባቶችን የማክበር ግዴታ አለብን። ቅድም እንዳሳያችሁ ይኸው እዚህ ጋር የምትመለከቱት ምን ይላል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክህነት ማስረጃ ይላል። ከዛ በኋላ ልክ እንዲህ ሲከፈት ፎቶ በጣም ያስጠላል። እዚህ ጋር የተጻፉ ሌሎች መረጃዎች አሉ። ስልጣነ ክህነት የተቀበልኩበት ቀን፣ ክህነቱን የሰጡ ሊቀ ጳጳስ፣ እያንዳንዱ ነገር even መዝገብ ቁጥር አለው። መዝገብ ቁጥር ማለት ዝም ብዬ እኔ ራሴ ዝም ብዬ ወረቀት አዘጋጅቼ ይኸው የክህነት ማስረጃ ነው ይኸውላችሁ እንዳልን መዝገብ ቁጥር አለው ማለት ነው። በጠቅላይ ቤተ ክህነት የሚታወቅ በመዝገብ ስር የተጻፈ ቁጥር አለውና ወንድማችን ሊቁ ማስረጃህን ብታሳየን፣ ካሜራ ማዞር ይቻላል። አንዳንድ ሰው ፊቱ ማሳየት አይፈልግም እና ችግር የለውም። ማስረጃን ብታሳየን።
ወንድማችን እንግዲህ ያው እየሰማው ነበረ። ትክክል ነው ቢሆን ጥሩ ነበረ። ያው እንግዲህ የተወሰኑ ሀሳቦችን ለማንሳት ያክል እኔ ያው እምልህ ካህን ነኝ። ከፈለክ የፈለግከውን ልጠይቀኝ ትችላለህ። የፈለግከውን ሀሳብ አንስተህ ልጠይቀኝ ትችላለህ።
በመጀመሪያ ማስረጃው ነው የሚቀርም።
በተለይ
ቅድም እንዳልኩት አሁን ዝም ብሎ እኔ ቆይ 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 አሁን እንዲህ ጠይቀኝ ስላልክ ለዛ ምላሽ ነው አሁን።
ሀሳቤን ልጨርስ፣ እንደሰማው ሀሳቤን ልጨርስ።
እሺ፣ እንጂ ረዥም ሰዓት ላወራ አይደለም።
እንደሰማው ሀሳቤን ልጨርስ።
አንድ ማስረጃ ቆይ፣ እሺ ዓመት አላወራም please።
አንዴ ትሰማ። አይ በፍቅር እናድርገው ብዬ ነው ወንድማችን፣ በፍቅር ቢሆን ጥሩ ነው ለሁሉም ሰው።
አንድ ማስረጃ ቆይ ቆይ ቆይ፣ አንድ ጊዜ please አዳምጠኝ። ለምሳሌ ፈለገ ምሳሌ ልሰጥ አንድ ጊዜ ምላሹን እኮ በደንብ እንድትነግረኝ በደንብ አድርጌ አካሄዱን እየነገርኩ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በክህነት የማገለግል አገልጋይ ነኝ ስል እስቲ የሆነ ግዕዝ ጠይቁኝ ወይ የሆነች ዜማ ጠይቁኝና ልበላችሁ አይደለም የምለው፣ ማስረጃ እስቲ ያሳየን ሲሉኝ ማስረጃን አሳያለሁ። ለምሳሌ በህግ ቦታ ልፈለግ እችላለሁ። በተለያዩ መንግስት ተቋማት ልፈለግ እችላለሁ። ፈለገ የቤተክርስቲያን አገልጋይ ነው ወይ ሲባል ጠቅላይ ቤተ ክህነት ድረስ የጸጥታ አካላት መሄድ አይጠበቅባቸውም። በእጄ ያለ ህጋዊ የሆነ መታወቂያ ስላለኝ፣ ስለዚህ አሁን እንዲበልልኝ እንዲበልልኝ ሳይሆን ማስረጃ ብቻ አሳየን። አመሰግናለሁ።
ያልከውን ብቻ አይደለም እኔ የምለው፣ ከይቅርታ ጋር ልክ እንደሰማው ሳታቋርጥ ሀሳቤን ላፍስስ፣ ያው አድማጭ ለአድማጮች ስለሆነ እንግዲህ እኔ ይህንን ያልኩ ለምንድን ነው፣ ካህን መሆኔን መመርመር ከፈለክ በእርግጥ እኔን የመጠየቅ ካህን ነኝ ካልኩ ምናልባት አንተ ዲያቆን ነህ መሰለኝ እና እኔ በአንድ ደረጃ ከፍ ሳልል አልቀርም ብዬ አስባለሁ። ከአንተ የመጠየቅም እንትን የለህም። በነገራችን ላይ ወይ ሊቃነ ጳጳሳት ወይም ደግሞ ስልጣነ ክህነቱን የሰጡት ጳጳስ ሊጠይቁኝ ይችሉ ይሆናል፣ ወይ ኤጲስቆጶሳትም ሊጠይቁኝ ያስኬዳል። አንተ ግን ዲያቆን ነህ አንደኛ፣ ያው ውሃ ወደ ላይ እንደሚፈስ እንደዛ እንዳይሆን ነው። ግን እንደው ያም ከሆነ ደግሞ ግድ የለም ጠይቀኝ። ስልጣነ ክህነትን እንግዲህ ለማወቅ ፈልገህ ከሆነ ከፈለግከው በተለይ በዚህ በቤተክርስቲያን ባሉ እውቀቶች በተለይ አሁን በዜማ በምናምን ሊሆን ይችላል እና በቅዳሴ በሰዓታቱ በማህሌቱ ልጠይቀኝ ትችላለህ ብዬ የፈቀድኩልህ ለምንድን ነው? ማረጋገጥ ከፈለግ አንዱ እሱ ነው ብዬ ነው። ሁለተኛው ግን ያነሳው ጥሩ ነበር፣ ባሳይ ጥሩ ነበር። ነገር ግን እንደምታውቀው እኔ በቤተ ክርስቲያኒቱ ውስጥ እሰማለሁ፣ እየተሰማው ነው ወይስ እንዴት?
ይሰማል፣ ይሰማል፣ ይሰማል።
በቤተ ክርስቲያኒቱ ውስጥ እስካሁን ድረስ በቤተ ክርስቲያኒቱ ውስጥ በአገልግሎት ላይ ያለው ሰው ነኝ። እንደምታውቀው ደግሞ የብፁዕ አባታችን ከዚህ በፊትም በተደጋጋሚ የተናገርኩት የብፁዕ አባታችን የአቡነ ገብርኤል ደቀ መዝሙር ነኝ። እሳቸው ያው በስጋ ዘመድም ሁለት ሊቃነ ጳጳሳት ይዘመዱኛል። እንደው እሱ አልፈልገውም ትምክህቱን፣ ግን በደንብ ያው እስከዚህ ድረስ ነው ብዬ ነው እና በትልቅ የቤተ ክህነት የሀገረ ስብከት ደረጃ ያለው ሰው ነኝ። ሌላኛው ደግሞ ልል የምፈልገው እንዳልነግርህ ያው እንጀራ ገመድም ታውቆ የለኛ አባታችንም እንደተናገሩት ቤቱ ገፊ ነው፣ ከሰባት የፈረስ ጉልበት በላይ ይገፋል ስለተባለ በእንጀራ ገመዴ ላይ ቢመጡ location ኑን ባያሳይ አንደኛ ፖሊስም አይደለህም፣ የመጠየቅ መብትም የለህም። ግን ለዛ ነው ቅድም የፈለግከውን ጠይቀኝ ያልኩ ከግዕዝ። ሌላኛው ግን እኔ ባልመካበትም ይህን ያክል ለምን እንዳስጨነቀ አልገባኝም። ያው ምንም የሚያስጨንቅ ነገር የለም። በወንድማዊ ውይይት መወያየት እንችላለን። ለመሸናነፍ አይደለም፣ ወይም ደግሞ ለምን አይደለም። እኔ ለክርስቶስ ወንጌለ መንግስት የምቀና ሰው ነኝ። በተለይ እነዚህ ተረት ተረቶች አባታችን እንዳሉ በተለይ አባታችንን ሲወገዙ ምናምን እንደዛ እውነት ተናግረው ልክ አይደለም። አሁን እኔን በውስጥ እየመጡ በጣም መልዕክት ይጽፉልኛል ኦርቶዶክሳውያን። እኔ በጣም እወዳቸዋለሁኝ። ምክንያቱም እንዳልኩት የክርስቶስ ልብ አለኝ፣ በክርስቶስ ፍቅር እወዳቸዋለሁ። ግን ይሰድቡኛል፣ እኔ respond አላደርግም። ለምን ወንጌል ሞራልም ጥሩ ስላል አይደለም ብዬ ነው። እና ብዙ ጊዜ ግን በእናንተ አካባቢ በተለይ ሚዲያው ላይ ያላችሁ እንደዚህ በቲክቶዶክስ ዙሪያ ያሉ ልጆች በጣም እኔ በገባሁበት ግር ብሎ የመግባት ነገር አለ፣ የመሳደብ እንደው እንዲሁ ደግሞ በጣም group ኣቸውን ልከው በውስጥ ስደቡት ብለው ይሆን አላውቅም። በጣም busy ነኝ በውስጥ በመልእክት በስድብ መልእክት እና ይሄ ልክ አይደለም። ይሄ ነው መታረም አለበት። ሰው ወደ ጽድቅ ወንጌል እንዲደርስ ነው፣ ወደ ክርስቶስ መንግስት እንዲፈልስ ነው። ዋናው ዓላማዬ ወንጌልን መስበክ ነው። ከጎንዮሽ ከወንድሜ ከአንተም ጋር ከሌላውም ጋር የግለሰብ ችግር የለብኝም ለማለት ነው። ተራዬ ሲደርስ አሁን የጎንዮሽ ነገር አልፈልግም። ከይቅርታ ጋር ፓስተር ሶፊ፣ አንደኛ ሰዎችንም አጽማያንን ማድከም ነው የሚሆነው፣ መፋተግም አያስፈልግም። እናንተም ወንጌል ትሰብካላችሁ፣ እኛም ወንጌል እንሰብካለን። የትኛውን እውነት እንደሆነ ደግሞ ያው እንዳልኩት እኔ የአቡነ ገብርኤል ደቀ መዝሙር ነኝ። እንደጠቀስኩልህም ብፁዕ ሊቃነ ጳጳሳት መምህራኖች ናቸው። ሕያው እግዚአብሔር በሚያውቀው የተወሰኑ ደግሞ የስጋ ዘመድ አሉኝ እና እስከዚህ ድረስ ጠልቄ የገባው ሰው ነኝ። ግን መታወቂያ ያሳየኝ ካልክ ለመመለስ ያክል በጣም የዲቁና ካርድ በለው የስልጣነ ክህነትም ካርድ ወይም ደግሞ ሌላም ፈልገህ ከሆነ እሱ ያው አባታችን እንደተናገሩት የእንጀራ ገመዴም ስለሚዘጋ ቤቱም ገፊ ስለሆነ እውነትም ሲነገር ትንሽ የማመም ነገር ስላለ እሱን አላሳይህም። ግን እንዳልኩህ ነው። ይሄን ካልኩኝ አላስረዝም፣ ይበቃኛል። አንተ መናገር ከፈለግ ፓስተር ሶፊም።
Okay፣ መልካም እንግዲህ ዲያቆን ፈለገ ቀጠል ትችላለህ። ያው ምላሽ ለአንተ ስለሆነ
እሺ መልካም፣ በቃ ተመልሶ አሁን ፓስተር ቆይ ችግር የለውም። ለእኔ በቂ መልስ ነው ያገኘሁት። በጣም በቂ መልስ ነው ያገኘሁት። አሁን እኔ ስናገር ያው በተመሳሳይ ማንም ሰው ጣልቃ አይገባም ማለት ነው።
አዎ፣ አይገባም። Of course.
ከዚህ በኋላ ያው እኔ ከይቅርታ ጋር በሙያው ያልተገኘን ሰው በሙያዊ ስም አልጠራም። ለምሳሌ ወታደር ያልሆነን ሰው ወታደር አልለውም። ፖሊስ ያልሆነን ሰው ፖሊስ አልለውም። በተመሳሳይ ሊቅ ያልሆነን ሰው ሊቅ አልልም። ስለዚህ ማንኛውንም ሰው ሞራሉን ፍላጎቱም ስለሌለኝ ወንድሜ ብዬ እጠራለሁ። ወንድማችን ወንድም ሁላችሁም ሰማችሁታል። የጠየኩት ሱቢያ ነበረ። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሚያገለግሉ ሰዎች ካህን ነን ሲሉ የክህነት ማስረጃ አላቸው። በድቁናም ይሁን በቅስና ማዕረግ ያሉ ሰዎች ማስረጃ የኔ ማስረጃ የሚናገረው ማስረጃ ነው። Plus ደግሞ መዝገብ አለው። የመዝገብ ቁጥሩ 647/2012 ነው። የኔ መዝገብ ቁጥር ማለት ነው። በዛ የመዝገብ ቁጥር ሰዎች ገብተው check ማድረግ ይችላሉ። ወንድማችን ስንጠይቀው ድምፄ አይሰማም እንዴ?
ይሰማል፣ እየሰማው ነው። ይሰማል። ግን
Okay፣ ታች ላሉ ሰዎች ድምፄ የተቆራረጠ ነው መሰለኝ።
ቢደረግ እንዲሁም እቺ የቲክቶክ ምልክት ያላችሁ ሰዎች ብታደርጉ በጣም ደስ ይለኛል። ምክንያቱም ለሪፖርት ስለተደረገ እሱ ጥሩ ነው ስለተባለ እንደሱ አድርጎ እየተቆራረጠ ነው። ሪፖርት ስለተደረገ ነው የሚቆራረጠው። ስለዚህ የቲክቶክ ምልክት ያላችሁ ሰዎች በደንብ እሱን አድርጉ። በጣም አመሰግናለሁ ስለምትታዘዙንና አብራችሁ ስላላችሁ እግዚአብሔር ያክብርልኝ። ጥሩ ውይይት ስለያዝን ብዙ ሰው እንዲሰማው ብዙ ሰው ጋር እንዲደርስ የተለያዩ የቲክቶክ platform ስለሚፈልግ እንደሱ አይነት ነገር እያደረጋችሁ tap tap አድርጉ፣ copy link share አድርጉት እና ከዛ በዚህ ብዙዎቹ ያው ሁላችሁን አክብረው በዚህ ተገኝተው ዲያቆን ፈለገም በዚህ አሉ፣ ሊቀም አሉ፣ እነ ፍኖተ ኪለ ክርስቲያን እንደምታዩት ሁሉም ሰዎች እዚህ እናንተን አክብረው የተወያዩ ነው። ስለዚህ እንደዚህ አይነት የ gift እንትኑ ቢኖራችሁ በደንብ አድርጋችሁ አድርጉልኝ። ከዛ በደንብ አድርገን ቁም ነገር እናወራለን፣ እንጫወታለን። ይህም እንግዲህ በዚህ በሐምሌ ወር ላይ ከምወስናቸው ወይም ከሚካሄድባቸው ነገሮች አንዱ እንግዲህ በእኔም ሕይወት ጥሩ ነገር ካላቸው ሰዎች መካከል አንዱ ዲያቆን ፈለገ አትናቴዎስ ነው። ስለዚህ ስለዛም ጉዳይ በብዙ ትላንትና ማውርቻችኋለሁ እና ልደት ፈለገ ተሙ በጣም በብዙ ከጎኔ የሆኑ ሰዎች ናቸው። ስለዚህ በእነዚህ 21 ቀን ወይም ለ3 ሳምንታት እንግዲህ ጥሩ ነገሮች ይኖራሉ። ስለዚህ anyways tap tap አድርጉት፣ copy link አድርጉ፣ share አድርጉ። ጊዜው የወንጌል ነው። ይህ የመጨረሻው ዘመን ነው። ስለዚህ ለዚህ ለመጨረሻው ዘመን የሚሆን ደግሞ ተቀራርቦ ወንጌልን መስራት በአንድነት፣ በአንድ ልብ፣ በአንድ ሀሳብ፣ በአንድ መንፈስ የልቤን ሀሳብ ፍጹም አድርጉልኝ ብሎ ይናገራል እና ልክ እንደዛው በፊልጵስዩስ ጸሐፊ ምዕራፍ 2 ላይ የምናገረው እንደዛው በአንድ ልብ ሆነን የምንሰራው ብዙ ነገሮች ይኖራሉ። ደግሞ በቅርብ ብዙ ጥሩ ጥሩ ነገሮች ትሰማላችሁ ብዬ አምናለሁ። በጣም በምድራችን ላይ ብዙ ስራ እንሰራለን። በመነቃቀፍ በመገፋፋት ረጅም ዘመን ተመቷል። አሁን ደግሞ በመነጋገር በመማማር ብዙ ነገሮች እንደምንሰራ አምናለሁ። ስለዚህ copy link share አድርጉት። እንዳልኳችሁ የተለያዩ gift ኦች ሁሉም ጋር አድርጉ ስለሚጠቅም ለቤቱ በጣም አመሰግናለሁ። ዲያቆን ቀጥል።
እሺ፣ ድምፄ ታች ያላችሁ እህቶች ወንድሞች እንደሚሰማችሁ ተስፋ አደርጋለሁ። እንግዲህ ትንሽ እኔ እየተቆራረጠም ከሆነ የኔም account ትንሽ ሪፖርት ስለተደረገ ለዛ ይመስለኛል። በጣም ይቅርታ ሁላችሁም ስላቆያችሁ። Okay፣ ያው አንዳንድ ሀሳቦች ላይ ብቻ ነው እሺ የምናገረው። ከዛ በኋላ ያው ለቤቱ ባለቤት አስረክባለሁ። ወንድማችን የነሳውልህ ጥያቄ ምንድን ነበረ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን ነኝ የሚል ነገርን ስትናገር፣ ካህን ነኝ ስትናገር ሰምቼ ስለነበር ከስር አንድ ጥያቄ ነው አቅርቤ የነበረው። ያ ጥያቄ ምንድን ነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የምናገለግል ካህናት የቤተ ክህነት ማስረጃ አለን። በቤተ ክርስቲያኒቱ ሲመት የተቀበልን፣ ከብፁዓን ሊቃነ ጳጳሳት በአንብሮተ እድ ሲመት የተቀበልን አገልጋዮች በአጠቃላይ የቤተ ክህነት ማስረጃ አለን። ስለዚህ ለምሳሌ ፈለገ እኔ ዲያቆን ነኝ ሲል ዝም ብሎ በዘፈቀደ ማለት አይችልም። ቅድም እንዳልኩት ማስረጃ ሲኖረው ቤተክርስቲያን ፈቅዳ ፈልጋ ስትሾመው ለአገልግሎት የሚኖረው ማስረጃ አለ። ያ ደግሞ ማስረጃ ለምሳሌ ይሄ ነው ብያለው። በውስጡ ሌሎች በጣም ብዙ መረጃዎች አሉት እና ልክ እንደዚህ አይነት simple የሆነ ማስረጃ አሳየን ያልኩት ወንድማችን ግን I don't know የጠየኩትን ይስማኝ አይስማኝ እርግጠኛ አይደለሁም ሲለኝ የነበረው ኦርቶዶክሳውያን ገፊ ናቸው። አንዳንዶች እዚህ ቲክቶክ ላይ ያሉ፣ እንደውም ቲክቶክ ወደ ውስጥ ያለው እንደዚህ የሚባል ነገር እኔ already አላወቅኩኝም፣ ግን እዚህ ቲክቶክ ላይ ያሉ ሰዎች ይሰድቡኛል፣ ይዘልፉኛል፣ እነሱ ይጠሉኛል፣ እኔ ግን እወዳችኋለሁ። አቡነ ገብርኤልን አነሳ። አቡነ ገብርኤል እንዳሉት ቤተክርስቲያኒቷ ገፊ ናት። እሳቸው ጋር ነው የተማርኩት። በጣም የሚገርማችሁ የስጋ ዘመዶች ያሉ የሊቃነ ጳጳሳት ምናምን የሚሉ ነገሮችን እና ምን ይባላል በሀገራችን አባባል ፍየል ወዲህ ቅዝምዝም ደግሞ ወዲያ ይባላል። እኛ የጠየቅነው ማስረጃ አለ ወይ ነው። ማስረጃ ካለህ አውጣና አሳየን ነው። So ወንድማችን ለጊዜው ያሳየን ማስረጃ የለም። እሱ የተናገራቸው ሀሳቦች ላይ የተወሰኑ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ስለሆንኩኝ ግዴታዬ ስለሆነ ባለሁበት ቦታ by the way የቤተክርስቲያን አምባሳደር ስለሆንኩኝ መናገር ያለብኝን ነገር ልናገር። የመጀመሪያው ትልቁ ነገር ፈለገ አትናቴዎስን ካህን ነው ወይ ዲያቆን ነው ወይ ብሎ መጠየቅ የማንኛውም ክርስቲያን መብት ነው። በነገራችን ላይ በዚህ አጋጣሚ ኦርቶዶክሲያን የትኛውንም ሰው የጠረጠራችሁትን ሰው በፈለጋችሁበት ሰዓትና በፈለጋችሁበት ቦታ የክህነት ማስረጃህን አሳየን ብላችሁ መጠየቅ መብት አላችሁ። እደግመዋለሁ፣ የመጠየቅ መብት አላችሁ። ወንድማችን I don't know ለምን ትንሽ እንደተኮፈሰ አላውቅም። አንተ ትንሽ ዲያቆን ነህ፣ እኔ ደግሞ ካህን ነኝ እና ውሃ ሽቅብ አይፈስ ምናምን የሚል ነገሮችን የተናገረው እና ማንም ሰው የማንንም የክህነት ማስረጃ መጠየቅ ይችላል። Okay፣ ማንም ሰው ምክንያቱም ቤተ ክንተም ጭምር ናት። ስለዚህ እኔ ዲያቆን ነኝ ታች ያላችሁ እዛው ምናምን ምናምን የሚባል ነገር የለም። እቺ ብዙ ጊዜ ሌቦች የሚጠቀሟት system ነች ከይቅርታ ጋር። Okay, so ሲቀጥል ቤተ ክርስቲያኒቱ ገፊ ነች ምናምን ምናምን የሚለው ሀሳብ ላይ መለሳለሁ። ወንድማችን ላይ የተረዳሁት ነገር ግን ሁለት ነገር ነው። ሁለት ነገር ነው። አንደኛው የመጀመሪያው ትልቁ ነገር ለምሳሌ ሆዳምነቱን ነው። ትልቅ የተረዳሁት ነገር ሆዳምነቱን ነው። ለምንድነው እንደዚህ ያልኩት? እውነት ገብቶኛል ይመስለኛል አሁን እያለን ያለው ስለ ክርስቶስ ነው የምሰብከው። እውነት ገብቶኛል፣ እውነት ስለተረዳሁኝ አሁን ላይ እንዲህ እያደረግኩ ነው አለ። Okay፣ ስለዚህ ይህን ማታፍርበትን ደግሞ ክርስቶስን በል በደንብ ሲግለጥልን ከዚህ ቀደም ህይወት ምን ይመስል ነበር ተብሎ ሲጠይቅ ማስረጃ የለው። ለምንድን ነው ማስረጃ ማያሳየው? አሁን ላይ በቤተ ክርስቲያኒቱ ደሞዝ ስለሚከፈለኝ ነው። እኛ ክርስቲያኖች በአንገታችን ማዕተብ ያሰርን ክርስቲያኖች ለሆዳችን ብለን የምንለውጠው ሀቅ የለንም። እግዚአብሔር የተመሰገነ ይሁን። እኛ በነገራችን ፕሮቴስታንት የሆኑ ሰዎችም ጭምር ወደዚህ ቅዱስ ቤተክርስቲያን ሲመጡ እዛ church ያልተቀበልኩት ደሞዝ አለኝ ብለው እንደ ሎጥ ሚስት ወደኋላ ዞር ብሎ ተመልክተው አያውቁም። ለምን? የገባቸው እውነት ያዩት ብርሃን ካሉበት ዓለም ስለሚበልጥ ማለት ነው። ሰው ወንድማችን ጋር ባጭሩ የተረዳሁት ነገር ምንድን ነው? የመጀመሪያው ነገር ወደ ሆዳምነት ያመዝናል ነው። ምክንያቱም ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም። በመሰረቱ አንድ ሰው አይ እውነት ገብቶኛል እኔ ይህን እውነት ተከትያለሁ ካለ በኋላ እዚህ ጋር ደግሞ ደሞዝ የሚባል ነገር የለም። ጠንቋይ ቤት የሚሰራ ሰው ንስሐ ከገባ በኋላ ክርስቲያኖች ከጠንቋይ ቤት ደሞዝ አይቀበልም። ሁሉን ነገር ትቶ ነው ክርስቶስ የሚከተለው። ጳውሎስ ከአሳዳጅ በነበረበት ወቅት እስጢፋኖስን አስደብድበዋል። ክርስቶስ ልቡን ከነካው በኋላ ግን ያነሳ የነበረውን ድንጋይ ሁሉ ትቶ ነው ክርስቶስን የተከተለው። እነ ጴጥሮስ ትልቅ ቢዝነስ ነበራቸው፣ አሳ አጥማጅ ነበረ። ጴጥሮስ even መረቡን እንኳን አልያዘም ክርስቶስን ሲከተለው። You see እውነተኛው ክርስቶስ ልባችሁን ሲነካችሁ እንደ ሎጥ ሚስት ወደኋላ ዞር ብላችሁ አትመለከቱም። So እዚህ ወንድማችን ላይ የምንመለከተው ነገር even ፕሮቴስታንት የሆናችሁ ሰዎችም ጭምር ብዙ ጊዜ ባልሆኑ ነገሮች ስትደሰቱ እመለከታለሁ እና አንዳንድ ጊዜ positive thinker ሁኑ፣ ነገሮችን በደንብ አጤናችሁ ተመልከቱ። እንደዚህ አይነት ሰዎች አይ እናንተም ጋር መሆን እንፈልጋለን፣ ግን ደግሞ እዛ ደግሞ የሚጣፍጥ እንጀራ አለ፣ የሚጣፍጥ ዳቦ አለ። ስለዚህ እስከዛው ደሞዙን እንብላ አይነት system ነው። ሌላው ደግሞ ስናነሳ የነበረው ምንድን ነው? ስንጠይቀው ማስረጃ አሳየን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ እንደሆንክ የሚያሳይ ማስረጃ አሳየን ስንል የነበረው ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገፊ ናት፣ አቡነ ገብርኤል እንዳሉት እሳቸው ጋር እንደዚህ በጣም የሚገርማቸው የስጋ ዘመድ ሁላ ነኝ ከብዙ ሁለት ይመስለኛል ሁለት ሊቃነ ጳጳሳት ጋር የስጋ ዘመድ ነኝ ምናምን የሚሉ ነገሮችን አንስቷል። Guys, so what, so what እንበልና ወንድማችን የስጋ ዘመድ አይኑረው፣ በደንብ አድርጋችሁ አዳምጡ። ሊቀ ጳጳስ የሆነ የስጋ ዘመድ አይኑረው እንበል። Even እዚህ ጋር ያለው ወንድማችን ራሱ ሊቀ ጳጳስ እንኳን ቢሆንና የክህደት ትምህርትን ቢያምን እኛ ክርስቲያኖች የሚደንቀን ነገር የለም። Okay፣ እንትን ነበርኩ ሲላችሁ አንድ ሰው so what ነው መሆን ያለበት መልሳችሁ።
መሀል ላይ ልግባ ፓስተር ሶፊ ከይቅርታ ከፈቀድክልኝ መሀል ረጅም ጊዜ ስለወሰደ
ምክንያቱም ሰይጣንም መልአክ ነበር። ቆይ please ልጨርስ፣ ሀሳቤ ልጨርስ። ቆይ please ሀሳብ ችግር የለውም ችግር የለውም።
Okay፣ ለአንድ አድርገው ሀሳብን ላናርገው።
ሀሳቤ ልጨርስ፣ ሀሳቤን እኔ ልጨርስ።
አዎ፣ አይ አጽማያን እንዳይሰለቹ ብዬ ነው።
እሺ ሀሳቤን እኔ ልጨርስ።
እሺ።
አልሰለቻቸውም። ሁላችሁም አልሰለቸንም እያላችሁ ጻፉለት ከስር። Okay። እና ቆይ please please ወንድማችን ቆይ ግድ የለም ቆይ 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 ቆይ፣ ሁላችንም እንቸኩላለን።
ወንጌል ብንወያይ እንደው ጥያቄ አለ ብዬ ነው። ዲያቆን ከሆንክ
የተወሰኑ ሰዓቶችን ይታገሱ ወንድማችን። Okay፣ ወንድማችን please።
አንተ ዲያቆን ማነው? ፈለገ አትናቴዎስ ነው የሚለው?
ከስር ያሉ ሰዎች ያው አልሰለቸንም እያሉ ነው። Please ወንድማችን።
ዲያቆን ነህ አንተ ወይ?
ቆይ አንድ ጊዜ please፣ አንድ ጊዜ ልጨርስ።
አይ፣ እስካሁን ጠየቀኝና ደግሞ እኔ ልጠይቅህ።
ቆይ አልጨረስኩኝም። እኔ አልጨረስኩኝም።
የጠየከኝም መለስኩ፣ ደግሞ እኔ ልጠይቅህ።
እኔ አልጨረስኩኝም።
እሺ ለአንድ አድርገው ችግር የለውም።
Please አልጨረስኩኝም።
እሺ ግን በአንድ በ2 ደቂቃ ብጨርስ ጥሩ ነው የምልህ።
እሺ ወንድማችን ወንድማችን no ደቂቃ አንተ አትስጠኝ።
ሌሎቹ ባይሰለቹ እኔ ሰለቸው ይበጣል።
ደቂቃ አንተ አትስጠኝ። የሰለቸው ሰው ይወጣል ከላይ። ፈለገ አትናቴዎስ ሲናገር በጣም ብዙ ሰው በፍቅር ስለሆነ የሚሰማው የተወሰኑ ሰዓቶችን እናገራለን።
ወንጌል ሰብክ ወዴት ንቅንቅ አለ። እሺ።
ወንድማችን ስብከት አይደለም የተናገርኩት፣ ምንም አይነት ትምህርት አላነሳሁኝም። እኔ አሁን እያወሩ ያለሁት በሐሰት ቤተክርስቲያኒቱን ስም እንትን ሊሉ የሚችሉ ነገሮች ስትናገር ስለነበር እኔ ደግሞ የቤተክርስቲያን አምባሳደር ስለሆንኩ በሚገባ ስለ ቤተክርስቲያን ይናገራለሁ። Okay so please ከዚህ በኋላ mic ን አትክፈተው። እሺ፣ በቻልከው አቅም አንተ ስትናገር የተናገርካቸው ንግግሮች በአጠቃላይ ትክክል ሆኖ አይደለም። እኛና እዚህ ከስር ያሉ ሰዎች በአጠቃላይ ያደመጡ።
እሺ አንድ ደቂቃ 1 ደቂቃ ውስጥ አጠናቀው።
ጆሮአችን እየቆረቆረ ቢሆን በፍጹም። በፍጹም አንድ ደቂቃ 2 ደቂቃ ሊሆን ይችላል፣ 4 ደቂቃ 7 ደቂቃ ሊሆን ይችላል።
ከዛ ውጭ ግን በቃ ጊዜ መሻማት ነው። ወንጌል እንስበክ ወይ ስለ ወንጌል እንወያይ፣ እንጠያየቅ አይሻልም?
እስክጨርስ ጸጥ ብለህ አዳምጥ።
ስለ ወንጌል እንወያይ። አንተንም ዲያቆን መሆንክን ልፈትንህ እስኪ ይለይልን። ምክንያቱም አንተ ዲያቆን ነኝ ብለሃል፣ እኔ ደግሞ ካላይደለሁ እዚሁ ይለይልን።
እስክጨርስ please ጸጥ በልና አዳምጠኝ።
ምን ችግር አለው? አሁን እዚያው ላይ እና አለዛ defamation ስም ማጥፋቱ ምኑ አይጠቅምም፣ ሰው ይታዘባል ብዬ ነው።
እኔ ያለው እስክጨርስ please ጸጥ በልና አዳምጠኝ።
እና ሰው ስለሚታዘብ እዚሁ በቃ እንጠያየቅ፣ ምን ችግር አለው? አሁን ጊዜ መግደል ነው የሚሆነው ዝም ብሎ ስም ማጥፋቱ ምናምኑ እና ከዛ የተነሳ ነው በፍቅር ነው የምጠይቅህ። ቀጥሎ ወንድማችን በ1 ደቂቃ ውስጥ ብጨርሰው ጥሩ ነው፣ ለአንተም ሰው እንዳይሰለች ብዬ።
እሺ የጥላቻ እንዳልሆነ እረዳለሁ። ይኸው አልሰለቸንም እያሉ እኮ ነው። ከስር comment section ኑን በደንብ እያነበብከው እንደሆነ ተስፋ አደርጋለሁ። ሁሉም ሰው አልሰለቸንም እያለ ነው። ከ3700 ሰዎች ውስጥ አንተ ብቻ መሰላቸት ነው ትንሽ ግር የሚለው። Anyways በፍቅር ስለጠየቀኝ አመሰግናለሁ።
አይ እሱ እንኳን አይመስለኝም።
እሺ ችግር የለውም። እሺ anyways ልጨርስ። እኔ ቅድም ደቂቃን ያልሰጠውክም ወንድማችን ይሄን ያክል ደቂቃ ተጠቀም፣ ከዚህ ደቂቃ እንዳታልፍ አላልኩም። አንተ ራስህ በቃኝ ስትል ነው mic ን የዘጋው። ፈለገም በቃኝ ሲል ያቆማል። እሺ እንዲህ ስል ሺህ ዓመት ያወራል ማለት አይደለም። እና please ጣልቃ አትግባ። አሁን ሳንፈልግ ሰዓት አስረዘምክ። Okay so ወንድማችን የጠየቅነው
ማንህ እንደር ወንድማችን እየሰማንህ እንደር እንደው እየሰማችሁኝ ተኙ ነው የምትለው
Please እባክህን Please እባክህን እባክህን please እባክህ እግዚአብሔር ያክብርልኝ።
ወዳጃ።
አመሰግናለሁ። እሺ ከአንተ የከፋ ነገሮችን አልናገርም። Please በፍቅር አዳምጠኝ። እሺ ወንድማችን የጠየቅነው የኔ ተወዳጆች ምንድን ነበረ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን ነኝ ሲል ስለሰማ ነው ማስረጃ ነበር የጠየቅነው። ሰው የነገረ ሌላኛው ነገር ደግሞ ምንድን ነው? የሁለት ጳጳሳት ዘመድ ነኝ የሚል ሀሳብን ነው። የኔ ተወዳጆች ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በነገራችን ላይ እንዲህ አይነቱ ነገር ድንቅ አይደለም። ለእኛ ድንቁ ክርስቶስ ነው። ይሰማል። በደንብ አዳምጡን። ለእኛ ድንቁ ለእኛ እጅግ በጣም አስደናቂው ነገር ክርስቶስ ነው። የክርስቶስም ነገር ብቻ ነው የሚያስደንቀን። ከዛ ውጪ ሰው ሰው ነው። ሁሉም ነገር ኃላፊ ነው ብለን ነው በነገራችን ላይ የምናምነው። ሁሉም ነገር ንብረቱም፣ ሰውም፣ ገንዘቡም፣ ዓለሙም ሁሉም ነገር ኃላፊ ነው። የማያልፍ የምንደነቅበት አንድ ነገር ብቻ አለን። እርሱም ደግሞ ኢየሱስ ነው። አለቀ። አርዮስ ሊቀ ጳጳስ ነበር። ሊቀ ጳጳስ ወንድማችን ሁለት ጳጳሳት ዘመዶች ያሉኝ ያለው አርዮስ ጳጳስ ነበር፣ ሊቀ ጳጳስ ነበር። ካደ። Okay እስካደ። Even ሳጥናኤል መልአክ ነበረ። ሳጥናኤል ከመካዱ በፊት መልአክ ነበረ እና ነበሩ ተብሎ መውደቅ ለእኛ ምንም የሚያስደንቀን ነገር አይደለም። ሰዎች ነበሩ፣ ከዛ ወደቁ፣ ለእኛ ጉዳያችን አይደለም። ብቻ ግን ለነዛ ለወደቁ ሰዎች ሁልጊዜ በፍቅር የምንናገረው ነገር ምንድን ነው? መውደቅ አዳማዊ ነው፣ ከወደቁበት አለመነሳት አጋንንታዊ ነው። ስለዚህ please ንስሐ ግቡ ብለን ግን በፍቅር ቃል እንጠራቸዋለን። እና ይሄ አሁንም ያለፈበት mood ነው፣ ያለፈበት አይነት አነጋገር ነው። ማስረጃ አምጡ ስትባሉ የካህን ዘመድ ነኝ፣ አባትና እናቴ የካህናት ቤተሰቦች ናቸው፣ አባቴ ቄስ ነው፣ አጎቴ መሪጌታ ነው፣ የኔ ዘመድ ጳጳስ ነው። እሱ ነገር አብቅቷል። ጳጳሱ ጳጳስነቱ ለራሱ እንጂ ለእናንተ አይደለም። ካህኑም ክህነቱ ለራሱ እንጂ ለእናንተ አይደለም። ስለዚህ እናንተ ስለተጠየቃችሁት ማስረጃ ብቻ አምጡ ምላሽ። እሺ፣ ሌላው ጊዜ እንደዛ ነው የሚደረገው። ሌላው ቤቱ ገፊ ነው የሚል ሀሳብ ብቻ ተናግረዋል። እሱ ላይ የተወሰኑ ነገሮችን ብቻ ልናገርና ይብቃኝ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔር የተመሰገነ ይሁን ማንንም ገፍታ አታውቅም። በጣም ደስ ይላል። ወንድማችን ቤቱ ገፊ ነው፣ ቤቱ ገፊ ነው የሚል ሀሳብን ደጋግሞ ተናግሯል። ቤተክርስቲያናችን ገፊ አይደለችም። በጣም የሚደንቃችሁ ነገር እንዲህ ብለው ተናግረዋል ያላቸው እንኳን ብፁዕ አባታችን አቡነ ገብርኤል እባክህን እባክህን please
ወንድማችን በጣም እኔ እየሰለቸኝ ነው፣ በጣም ሰለቸኝና ፓስተር ሶፊን በመፍራት እንደው አንተንም እሱን በማክበር ጭምር ነው እና እኔ ሰልችቶኛል በእውነት ወንጌልን እንዳንሰራ ጊዜ እየገደልክብን ነው።
please እባክህን እስክጨርስ እስክጨርስ አዳምጠኝና ከዛ ታርመኛለህ። እኔ እኮ አለሁ። እስክጨርስ በቃ የተወሰነ ይኸውልህ ወንድማችን ወንድማችን please እስክጨርስ እባክህን በጌታ please እሺ እባክህን እባክህን please እባክህን እስክጨርስ ብቻ እባክህ እስክጨርስ ብቻ አዳምጠኝ please።
ምንም ውሃ ጠብ የሚያደርግ ነገር አለ። እስኪ የዲዮስቆሮስን ሰራዊት በልልኝ። እስኪ የቅዳሴ ዲዮስቆሮስን ሰራዊት በልልኝ። ዲያቆን ነኝ ብለሃልና እስኪ ሰራዊቱን በልልኝ። አይ አንተ ጠየቅ ደግሞ አንተም ተጠየቅ። እንዴ እኔ በ confidence መለስኩልህ።
አንተ እኮ ስታወራ እኔ እኮ ጣልቃ ገብቼ አልረበሽኩኝም።
አይ እንዴ በጣም አደርክና ዋልክና ለዛ ብዬ እኮ ነው። እና እስኪ የቅዳሴ ዲዮስቆሮስን በልልኝ፣ ሰራዊቱን በልልኝ።
ምንም በነገራችን ላይ ወንድሜ
እስኪ ቅዳሴ ዲዮስቆሮስን አንተ ዲያቆን ከሆንክ።
እኔ አልችልም አልችልም። እኔ ግን መናገር የምፈልገውን ነገር ልናገር please።
እንግዳ ለምን ዲያቆን ነኝ አልክ? ለምን ዲያቆን ነኝ አልክ ታዲያ? የማታውቅ ከሆነ ቅዳሴ
ቆይ ቆይ ቆይ፣ እንደ አንተ የእንጀራ ጉዳይ ሆኖብኝ
ነው እንዴ? አይ የማታ የማታ ተማሪ ትመስለኛል።
Okay ወንድማችን ቆይ please please አንድ ጊዜ እሺ።
ነው የማህበረ ቅዱሳን ዲያቆን ነህ?
በቃ ፈለገ አትናቴዎስ ዲያቆን አይደለም፣ ችግር የለም።
የማህበረ ቅዱሳን ዲያቆን ነህ?
እርሰው ፈለገ አትናቴዎስ ማህበረ ቅዱሳን ውስጥ ቅጥር አይደለም።
Okay፣ በቃ ካላደለህማ ጥሩ ነው ጥሩ።
ቆይ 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 የምናገራትን ነገር ብቻ ጨርስ እባክህን።
እንደሱ ካመንክ እንደሱ ካመንክ በጣም ደስ ይላል ማመንህ። እኛም እሱን ነው የምንለው።
እሺ ወንድሜ ወንድሜ ኧረ please እባክህን።
መሬት ላይ
እንዲህ አይነቱ ነገር እኮ ሰዎችን አያንጽም።
አይ አንተ በጣም እኔ በጣም ታገስኩህና ይኸውልህ ወዳጄ ማን ነው ስምህ?
ትከሻ ለትከሻ መለካካቱ እውቀት አይደለም። እሺ ከስሜታዊነት ራቅ ወንድሜ።
ዲያቆን ነኝ ምናምን ብለሃልና ይኸውልህ አንደኛ እኔ ካህን ነኝ፣ ለካህን ክብር ይኖርህ፣ ክብር ይኖርህ።
ካህን አይደል? ቆይ አዳምጠኝ። ካህን አይደል?
አንተ ዲያቆን ነህ፣ ዲያቆን ደግሞ የቄስ ተላላኪ ነው።
ካህን እኮ ተረጋግቶ ሰውን ማረጋጋት አለበት ወንድሜ።
የካህን ተላላኪ ነው ዲያቆን።
ተረጋጋ please።
ሲጀመርም ዲያቆን አይደለሁም ብለሃል እና እኔ በጣም በ confidence ነው የማወራው።
እሺ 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 please
እስኪ ቅዳሴ አንተ ዲያቆን ከሆንክ የቲክቶክ ዲያቆን ካልሆንክ ቅዳሴ ዲዮስቆሮስን ሰራዊት በልልኝ።
Okay ፓስተር ከይቅርታ ጋር ቆይ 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 ፓስተር ከይቅርታ ጋር mic ኡን እሱ ሲናገር mute
በቃ ይለይልህ። ቅዳሴ ዲዮስቆሮስን
እንደዚህ ብናደርግ
አድርገው፣ ካልሆነ እኔ ራሴ ቤት ሄጄ እከፍታለሁ።
ሚዲያ ዝም ብለህ ዝም ብለህ በቃ ማጭበርበር እንደዚህ እንደዚህ ያልቀኑ ነፍሳትን ማታለል አይቻልም።
ካልሆነ እኔ ራሴ ቤት ሄጄ እከፍታለሁ። ፓስተር mute አድርገው፣
ወንድማችን በቃ እንደዛ ነው።
አንድ ጊዜ
እኔ ልታገስ አልችልም።
mute አድርገው፣
ፓስተር ሶፊ ቀጥል።
ያደርጋሉ። አንድ ጊዜ ሊቀ ታገሱና ጨርሻለሁ ብሏል ዲያቆን ፈለገ ሲጀምር
Mute አስደርገው ቶሎ በል ፓስተር። ቆይ የተወሰኑ ሀሳቦችን ተናግሬ እስክጨርስ እንደ ህፃን ልጅ እኔ ወርጄ ማውራት አልችልም። በነገራችን ላይ ከይቅርታ ጋር ሰው እንደ ህፃን ልጅ ሳናወራ ጌታ ሆይ እኮ ችግር የለውም ችግር የለውም።
አንተ ከእኔ ብታንስ እንጂ አትበልጥም ወዳጃችን። እና እንደው ለአፍህ ለአንደበትህ ለከት ቢኖርህ ጥሩ ነው።
እሺ እኔ አንሳለሁ፣ ችግር የለውም። ግን የተወሰነችውን ደቂቃ ልጠቀም።
ዲያቆን by the way ትልቅ ስልጣነ ክህነት አይደለም፣ የቄስ ተላላኪ የካህን ተላላኪ ማለት ነው።
ፓስተር please mute አስደርገው።
ሌላ ምንም የተለየ ነገር የለም።
አንዴ
አማራጭ ከሌለ እኔ ላይ ብልክፈት።
እባክዎት ሊቀና አንዴ
አዎ እንደዛ ይሻላል። ስሜቴነት ለክርስትና ጸር ነው እና ስሜቴ ሳልሆን እናውራ። አሁን እኔ እዚህ ጋር የመጣሁት ይሄንን ሰው personally ልዘልፈው አይደለም፣ እግዚአብሔር በሚያውቀው እዚህ ጋር የመጣሁት ስለ ቤተ ክርስቲያን ስለሚያገባኝ ነው። ስለዚህ የሆኑ ነገሮችን ስናወራ ሰዎች ጋር ትምክህት ማንንም አልጠቀመም። ሰይጣንም የወደቀው በትምክህት ነው። አንተ ያነስክን፣ አንተ ደግሞ እኔ ደግሞ እችላለሁ ምናምን። Guys ይሄ ነገር አይሰራም። Please ፈለገ ትንሽ ነው።
ኧረ እኔ አላልኩም፣ እባክህ ስም አታጥፋ።
ፈለገ አይ it doesn't matter ችግር የለውም።
አይ ወንድማችን አሁን እንዲህ አይነት ስሜት ሳይኮሎጂ
1 ደቂቃ 2 ደቂቃ ስጡትና ሊቀ፣ ከዛ ደግሞ እርሶ
እሺ እሺ
Please
እንደ ልብ ከፍተው ያወራሉ።
እሺ
please
ልክ እሱ
ደቂቃ ስጠን፣ ችግር የለውም። በደቂቃ ይሁን። እሺ
እሺ ቀጥሉ።
Please ልጨርስ እባካችሁ።
እሺ ይዣለሁ ይዣለሁ ሊቀ ችግር የለም።
ባለችኝ ደቂቃ የተወሰኑ ነገሮችን ልናገር። የኔ ተወዳጆች፣ ትምክህት by the way ሰይጣንን ከክብሩ የጣለው ትምክህት ነው። ትምክህት አዙራ ፈጥፍጣ ትጥላለች እንጂ ማንንም ማንንም ከፍ ከፍ አታደርግም። ሰዎች ከፍ የሚሉት ራስ ዝቅ በማድረግ ነው። So please ትከሻ ለትከሻ ለመለካካት አትቸኩልሽ ወንድማችን። እኛ የጠየቅንህ የቤተ ክህነት ማስረጃ እንዳለ አሳየን። Okay እሱ አላሳየህንም። ስለዚህ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚህ በኋላ ከአንተ ጋር የምኖረው ነገር አይኖርም። እንደ ማንኛውም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ እንዳለ ሰው ግን አይተን እናወራለን። ያቋረጥኳት ሀሳብ ላይ ልቀጥል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገፊ ናት የሚል ሀሳብን ሲናገር ነበር እና ለዚህ ደግሞ mention ሲያደርጋቸው የነበሩት አባት አቡነ ገብርኤል ናቸው። በረከታቸው ይደርብን። ብፁዕ አባታችን አቡነ ገብርኤል ስንኳ ለተናገሩት ንግግር ተጸጽተው ይቅርታ ጠይቀው ወደ ቅድስት ቤተክርስቲያን ሲጀመር በነገራችን ላይ አልተወገዙም፣ ተወግዟል ምናምን የሚል ነገርን ሲናገር ነበረ ወንድማችን። እና በጣም የሚገርማቸው ነገር የተናገሩት ንግግር ስህተት እንደሆነ አምነው ቅድስት ቤተክርስቲያናቸውን አረ please።
አላልኩም። ኧረ እንደው አላልኩም። እባክህ ፓስተር ሶፊ እንደው ይሄ ልክ አይደለም በእውነት ያላልኩትን
ቆይ አንዴ ሊቀ ይጨርስ አንዴ አንዴ እኮ የእርሶ ሰዓት ላይ የእርሶ ሰዓት ላይ አልተናገርኩም አላልኩም ይላሉ።
ከዚህ በኋላ ሶፊ ከዚህ በኋላ ይቅርታ፣ እኔ ማንንም ሰው አይደል፣ እዚህ ውስጥ ያለው 4000 ምናምን ሰው በአጠቃላይ ስለ እውነት እኔም ብሎ ነው የመጣው።
ያርማል።
ስለዚህ ማንንም አልለማመጥም። የራሴን ቤት ከፍቼ እሱ እዚህ ጋር ይስማኝ አይስማኝ doesn't matter፣ ለእኔ ግድ የለኝም። Live ከፍቼ የራሴን ሀሳብ መናገር እችላለሁ። እዚህ ጋር በፍቅር የምናወራ ከሆነ ግን እንድናወራ ነው። እሺ። ከዛ በመቀጠል ደግሞ ደግሜ እንዳልኩት ሕፃን ልጅ በሚያወራው አይነት tone please አታወሩ። ይሄ 4000 ሰው ማለት ቀላል ሰው አይደለም። በነገራችን ላይ ቁጥሩ በጣም ከባድ ነው። ስለዚህ ሰዎች ላይ ፍሬ እንድናፈራ ፍሬ ያለው ሰው አይነት ተናጋሪ ሆናችሁ ቅረቡ። 10 ጊዜ mic በከፈታችሁ ቁጥር አረ please፣ አረ please እየተባባልን እሽሩሩ አንባባል። Okay, so ቤተክርስቲያኒቱ ገፊ ናት ላልከው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንንም ሰው personally ገፍታ አታውቅም። ማንንም ሰው። ብዙ ሰዎች ግን ተገፍተናል ብለው ተናግረው ያውቃሉ። ሰርቀው በገንዘብ ዙሪያ በፍርድ ቤት የተከሰሱ፣ በምንፍቅና የተያዙ፣ ከስርዓተ ቤተ ክርስቲያን ውጪ ደግሞ ስጋዊ የሆነ ፍላጎታቸውን ሲያሟሉ የነበሩ ሰዎች ወንጀላቸውን ለመደበቅ የእንዲህ አይነት ነገር እኛ ላይ ደረሰው ቤተክርስቲያኒቱ ገፊ ስለሆነች ነው የሚል ሀሳብን ሲናገሩ በተደጋጋሚ ሰምተናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገፍታ ከገደል የምትጥለው የክደት ትምህርት ነው። ትላንትም የክደት ትምህርቶችን ገፍታ ስትጥል ነበር። ዛሬም የክደት ትምህርቶችን ገፍታ ትጥላለች። ነገም ከነገ ወዲያ የክደት ትምህርቶችን ገፍታ ትጥላለች። ቤተክርስቲያናችን ገፊ አይደለችም። ብፁዕ አቡነ ገብርኤል፣ ብፁዕ አቡነ ገብርኤል please ከዚህ በኋላ አትበሉ። እሳቸው ስንኳ ቤተ ክርስቲያናቸው ስለምትበልጥባቸው፣ የትኛዋ ቤተ ክርስቲያን? ክርስቶስ በደሙ የመሰረታት ይህች ቅድስት ቤተክርስቲያናቸው ስለምትበልጥባቸው የተናገርኩት ነገር ስህተት ነው ብለው ቤተክርስቲያናቸውን ይቅርታ ጠይቀዋል። ሰው ከዚህ በኋላ ላለው ሁላችሁም ኦርቶዶክሲያን ግራ እንዳትጋቡ። እዚህ ጋር ያለው ወንድማችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ አይደለም። በሙያው ተገኝቶ አገልግሎ አያውቅም።
አይ የምታወራውን ማወቅ አለብህ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማስረጃ የለውም። Please እስክጨርስ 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 አዳምጠኝ።
አንደኛ ደቂቃ አልቋል። ደቂቃ አልቋል። አይ ዝም ብለህ አታወራም። አንደኛ አንተ ዲያቆን አይደለም፣ ዲያቆን አይደለም፣ የቲክቶክ ዲያቆን ነህ።
Okay ሁላችሁም live ከፍታለሁ እኔ ቤት ነው።
አስረግጬ ነው የምነግርህ። እስኪ ቅዳሴ ዲዮስቆሮስን በል ሰራዊተ እስኪ ሰራዊቱን በልኝ የዲዮስቆሮስን ቅዳሴ።
ሁላችሁም።